ቆንጆና ጸጉር የሚያለሰልስ አሪፍ የሆነ የቅባት product ይዤላችሁ መጥቻለሁ። ውድ ቤተሰቦቼ እስከ መጨረሻው አብራችሁን ቆዩ። እናንተም ባላችሁበት ማስመጣት ወይም ደግሞ መግዛት ትችላላችሁ። እኔ በጣም የምወደው ቅባት ነው። በነገራችን ላይ ይሄ ቅባት በፊትም አለ፣ ግን አሁን ደግሞ አሻሽለው አምጥተውታል። ልጥፍ አይልም። እንደምታዩት ጸጉሬ ላይ ተቀብቼ ምንም አይነት ነገር እንትን አይልም፣ አይለጠፍም እንደ ሌሎቹ ቅባት ማለት ነው። ልክ ስትቀቡት ውሃ ነው የሚሆነው ገና በጣታችሁ ብድግ ስታረጉት ማለት ነው። ዘይት የበዛበት። በጣም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ አለው። ዛሬ ይህንን ቅባት ይዤላችሁ መጥቻለሁ። ይህ ቅባት እኔ ጠቀመው ቆይቼ የው ጨርሼዋለሁ። እንደምታዩት አልቋል። ምክንያቱም ማለት አለበት በዚህ አመት ላይ ማለት ነው። እና የጠቀመኝን ለእናንተም ላስረዳችሁ ብዬ ነው። እስከ መጨረሻው አብራችሁኝ ቆዩ፣ ትወዱታላችሁ። አገር ቤት ያላችሁ ያው አገር ቤት መገኛው በየትኛውም ዓለም ይገኛል። ውጭም ያላችሁ ስትፈልጉ ማስመጣት ትችላላችሁ። በጣም ለጸጉር ተስማሚ ነው። ጭቃ ቅባት ብዙ ጊዜ እንደዚህ ጸጉራችን ላይ ስንቀባው የሆነ የመለጠፍ ባህሪ ያለው እና አንዳንዶች እንደውም ከባልዚን እንትን ይላሉ። ይሄ ቆዳችሁን ቢነካው ራሱ ምንም አይለጠፍም። እንዴት ነው ቅብት ስታረጉት ዘይት አለው የራሱ ዘይቱ ይቀልጣል። ሲቀልጥ ደግሞ ቶሎ ነው የሚቀልጠው፣ በአስቸኳይ ማለት ነው፣ አይቆይም። እንደዚህ ልክ ገና በጣት ነካ ሳደርገው ነው የሚቀልጠው። እንደዚህም ፀሐይ ላይ ስታደርጉት ደግሞ አሙቃችሁ መቀባት ትችላላችሁ፣ የፀጉራችሁን ዘለላውን ማለት ነው። እና በጣም አሪፍ ነው። ፀጉሬ እንደምታዩት ይሄንን ይመስላል። በነገራችን ላይ ይሄንን መጠቀም ከጀመርኩ 3 ወር ሆኖኛል። ትንሿን የገዛሁት። ቅባት ስትገዙ በዚሁ አጋጣሚ ትንሽና ትልቅ አላቸው። ለፀጉራችሁ እንደሚስማማና እንደማይስማማችሁ ለማወቅ መጀመሪያ ትንሿን ገዝታችሁ ሞክሩ። ከዛ በኋላ ትልቁን ትገዛላችሁ ከተመቻችሁ ማለት ነው። እኔ አሁን ይሄንን ደግሜ እገዛዋለሁ። ሌላ ቅባት ላይ መቀላቀል ይቻላል። እንደዚሁም ደግሞ ብቻውንም መጠቀም ይቻላል። እና በጣም አሪፍ product ነው። በጣም ቆንጆ ነው። እኔ በጣም ነው የወደድኩት እውነት ለመናገር ማለት ነው። እናንተም ትወዱታላችሁ፣ አይታችሁ ሞክሩት። በደንብ አሳያችኋለሁ። ይህ እንደምታዩት እስከዛው ድረስ በደንብ አብራችሁኝ ቆዩ። ስትቀቡም ደግሞ ደህና አድርጋችሁ መቀባት ሳታበዙ ማለት ነው። ባይሆን እንደዚህ በ3 ቀን በ4 ቀን መድገም ይሻላል እንጂ ማብዛት የለባችሁም። እንደዚህ ከስር ከስር ያለውን አላዲጋ ላላችሁ ሴቶች እንደዚህ እየተቀባችሁ በደንብ ማሳጅ አድርጉት። ከዛም ደግሞ ፀጉራችሁን ስሩት። ቅባቱ ማለት ነው ይሄንን ይመስላል። እንደምታዩት ሮዛ ሮዛ ባለ ኮኮስ ቅባት ወይም ደግሞ ኮኮናት ቅባት ማለት ነው። የኮኮናት ቅባት አንዳንዶች የሚሸቱ አሉ። ይሄ አይሸትም። እኔ ምንም አይሸተኝም። እቀባዋለሁ። ለመጀመሪያ ጊዜ እንዲከፈት ስታደርጉት ትንሽ coconut coconut ያለው፣ ከዛ ውጭ ፀጉራችሁ ላይ ካረፈ በኋላ ምንም አይሸትም። እኔ ጨርሼዋለሁ። እንደምታዩት እንደዚህ አድርገዋለሁ። እስካፉ ድረስ ነበር የገዛሁት። እንደዚህ እንትን ስትሉት ማለት ነው ይህ እንትን ባህሪ ያለው ልክ እንዴት ነው ዘይቱ ነው እጃችሁ ላይ የሚቀረው። እኔ አላቀለጥኩትም፣ ቀጥታ ከቤት አንስቼው ነው ማለት ነው። ትጠቀሙ በቁመቱ እንደዚህ ማስቀመጣችሁን እንዳትረሱ፣ ይቀልጣል። የመቅለጥ ባህሪ ያለው እንዴት እንደሆነ አላውቅም። ዘይቱ የበዛ ጭቃ ቅባት ሳገኝ ይሄ የመጀመሪያ ጊዜ ነው። በእርግጥ ይሄን አይነት ቅባት በፊትም አለ፣ ባለኮኮስ ዛላሽ ባለኮኮስ ነበር የሚለው፣ አሁን ደግሞ ሮዛ ነው። እንደዛ ነው። ሳስቀምጠው እንደዚህ ወደ ላይ ካላረኩት ይቀልጣል በራሱ ጊዜ ምንም ነገር ሙቀት ሳያገኘው ማለት ነው። እና ለፀጉር በጣም ጠቃሚ ነው። እንደዚህ ፀጉራችሁ ላይ የሚያሳክካችሁ ነጫጭ እንደ ፎረፎር ነገር የሚያወጣባችሁ ልጥፍ ያለ ቅባት ጭቃ ቅባት ስትቀቡበት ነው። እሱን ሳይሆን እንደዚህ አይነቱን መቀባት ትችላላችሁ። ለፀጉራችሁ ዘለላ ማለት ነው። ለዘለላው ይህንን መቀባት ትችላላችሁ። አይለጠፍም። መጀመሪያ እጃችሁ ላይ እንደዚህ መሞከር ትችላላችሁ፣ ገዝታችሁ ካመጣችሁት በኋላ ማለት ነው። እዛ ስለማይቻል እና እኔ እንዴት እንደምጠቀሙ በደንብ አሳያችኋለሁ። አብራችሁን ቆዩ። በመጀመሪያ ፀጉሬን እኔ እንደዚሁ አላስቀምጥም። ቢያንስ ይህንን ቅባት ስቀባ በጣም ነው ፀጉር የሚለሰልሰው በራሱ ጊዜ ማለት ነው። እና እንደዚሁ አላስቀምጥም፣ ሰራ አድርጌ ነው የማስቀምጠው። ሳልሰራ ካስቀመጥኩት ፀጉሬ በጣም ነው የሚረግፈው።
ጸጉራችሁ በጣም የሚረግፍባችሁ ጸጉራችሁን ስሩት። ቢያንስ ጊዜ ባይኖራችሁ ሁለት ሶስት ቦታ ብትሰሩት ይፋፋል እንጂ ለእናንተ ምንም አይጎዳችሁም። እንደውም ፍፍት ያለና ቆንጆ ጸጉር ነው የሚሆንላችሁ ሁለት ቦታ ሶስት ቦታ ስትሰሩት ማለት ነው። ካልተሰራ ግን በጣጥሳል፣ በእጃችሁ ላይ ጸጉሩ ይወጣል ማለት ነው። እናም ይህንን ቅባቱን የምቀባው እኔ ያው ዘለላ ዘለላውን ነው፣ ግን በውስጥ ያገኘዋል፣ ወደ ቆዳዬም ይሄዳል ማለት ነው። ጸጉሩ በጣም እንትን ቅባቱ በጣም ነው የሚቀልጠው፣ ቀላጭ ነው። እንደዚህ ከፈታው በኋላ ምንም ቪዲዮ ሳላስነካ መጀመሪያ ትንሽ ትንሽ እያደረግኩ እቀባዋለሁ። ይህ ከፈል ከፈል እያደረጋችሁ ዋናው ጫፉ ነው። እጫፉ ላይ ፀጉራችሁን በደንብ ካላፍታታችሁት ይበጣጠሳል ስታበጥሩት ማለት ነው። መጀመሪያ እንደዚህ አድርጋችሁ በደንብ አበጥሩ። ወይ ውሃ ሰርታችሁ ባለፈው እንደሰራሁት እንደዚህ ሮዝመሪን፣ ቅርንፉድ ምናምን አድርጋችሁ ውሃ ሰርታችሁ በውሃ ስትፈቱ፣ በውሃ ካልሆነ ደግሞ በቅባት ልትታጠቡ ከሆነ በውሃ እንደዛ አድርጋችሁ እንደዚህ አፍታቱ መጀመሪያ ማለት ነው። ዝም ብለን ስናበጥረው ደረቅ ስለሆነ መንታ ያወጣል። ያ መንታው ደግሞ ሁሉም ለየራሱ እየተሰነጣጠቀ የሚሄደው እና እጄ ላይ እንደምታዩት እያሳየኋችሁ ነው። እንደዚህ ቪዲዮን በኋላ ነው ድምፁን የጨመርኩት ማለት ነው። ቅባቱ በጣም አንደኛ ነው፣ በጣም ነው የተመቸኝ። ይሄንና እኔ የምሰራቸውን አንድ ላይ አድርጌ ነው የምጠቀመው። ባለፈው ሰራሁት ላይ ትንሽ ጨመር አድርጌበታለሁ። ቀላቅላችሁ በሌላ ቅባት መጠቀም ትችላላችሁ ማለት ነው። እና በጣም አሪፍ ነው። ከዛ እንደዚህ ፀጉሬን አፍታታለሁ። የቅባቱን ምንም አላደረገኝም። በጣም ነው የጠቀመኝ እና አንዳንድ product ኦችም እንደዚህ ይጠቅማሉ። በዛ ላይ ደግሞ ፀጉራችሁን ንቅልቅል እንዳይልባችሁ እየተነቃቀለ ላስቸገራችሁ እህቶቼ ማሳጅ አድርጉት። በ3 ቀን፣ በ4 ቀን፣ በ5 ቀን ፀጉራችሁን እየቀባችሁ ትንሽዬ የውሃ ዘይት ቅባት አለ አይደለ? እሱን እየቀባችሁ ውስጥ ውስጡን ማሳጅ አድርጉት። ማሳጅ ስታደርጉት አንደኛ የደም ዝውውሩ ይጨምራል፣ ያድጋል፣ ይጠነክራል ማለት ነው። እንዲጠነክር የምትፈልጉ እንደዛ አድርጉ። ስታበጥሩ ደግሞ እንዳይነቃቀልባችሁ ያው ጫፍ ጫፉን እንትን ማለት ነው። ፀጉር እድግ እንዲል ሳይሆን እኩል እንዲሆን መሞከር አለባችሁ። ስትሰሩት እንዲመቻችሁ፣ እንደዚህ ስታስይዙትም እንደሚመቻችሁ። እኔ በነገራችን ላይ በፀጉሬ አላጌጥም፣ በፀጉሬ አላጌጥም። ያው ለእናንተ እንደዚህ ከእንትን ካላችሁት በኋላ ጫፍ ጫፉ እንዳበጥራላችሁ መጀመሪያ ሁሌም እንደምነግራችሁ ከዛ መሀሉ እንገባለን ማለት ነው። ውልቅ ነው የሚለው። ከላይ ቢጀምረው ግን ይበጣጠሳል፣ ይነቃቀላል። እና ያው እንደዚህ አድርጋችሁ ራሳችሁን መንከባከብ ትችላላችሁ። ለእኔ የጠቀመኝን ለእናንተ ነው ያጋራኋችሁ ውድ ቤተሰቦቼ። ለመስራት የማይመቻችሁ እንደዚሁም ሰርታችሁ መቀባት የማትችሉ ይህንን ቅባት ገዝታችሁ ባላችሁበት አድራሻ የትም ቦታ ብትፈልጉ ይመጣላችኋል፣ ወይም ደግሞ ታገኙታላችሁ። ውጭም ያላችሁ ለምሳሌ አይጠፋም። የአበሻ ሱቅ ብትሄዱ ታገኙታላችሁ ማለት ነው። በተረፈ ደግሞ ፀጉራችሁን ከፈል እያደረጋችሁ ማታ ማታ በተለይ ለፀጉር በጣም አሪፍ ነው። ፀጉር ማታ ማታ ሲነካካ ወይም ደግሞ ማሳጅ ሲደረግ፣ ሲበጠር፣ ሲሰራ ያድጋል ይባላል። ይሄ በተፈጥሮ ነው፣ ጥናቶች የሚያመለክቱት ነው። እና ማታ ማታ ልትተኙ አካባቢ ፀጉራችሁን ከተመቻችሁ መንከባከብ በስደት ይመቻል። ማታ ማታ ለምን በጣም ለስራ ስለምናመሽ የዛኔ በመኝታ ክፍላችን ወይም ደግሞ toilet ገብተን ፀጉራችንን መንከባከብ፣ በቃ ተንከባክበን መተኛት እንችላለን። ምንም ቢደክመን እንኳን ማለት ነው። ከዛ በዚህ በብሩሹ ደግሞ አበጥረዋለሁ። ብሩሽ ደግሞ በጣም ነው የሚመቸው። እንደዚህ እንደምታዩት ልስልስ ያደርገዋል ማለት ነው። ለእኔ በጣም ተመችቶኛል። እናንተ ደግሞ ሞክሩት። አነስ ያለችዋን ገዝታችሁ ከዛ መሞከር ነው። ከተስማማችሁ ትቀጥሉበታላችሁ፣ ካልተስማማችሁ ደግሞ ሌላ ትጨምራላችሁ ማለት ነው። መስራት ለማይችል አሪፍ ነው። ይህንን እና ባዝሊን አንድ ላይ አድርጋችሁ ሞቅ ያለ ውሃ እንደ steam ብታደርጉት ይቀልጥና አብሮ ይዋሃዳል።
ከፈለጋችሁ አንድ ቀን እሰራላችኋለሁ ማለት ነው። ከባልዚን ጋር እንደዛ አድርጋችሁ ለጸጉራችሁ ጫፍ በጣም ይጠቅማችኋል። የባልዚኑንም ጥቅም ታገኛላችሁ፣ የዚህንም የቅባቱንም ጥቅም በአንድ ላይ አዋህዳችሁ መጠቀም ትችላላችሁ ማለት ነው። ቅባት መስራት የማይመቻችሁ እህቶቼ ማለት ነው። በዚሁ አጋጣሚ ደግሞ ለቻናል አዲስ የሆናችሁ like እንደዚሁም subscribe አድርጉ። አመሰግናለሁ። ያው እንግዲህ ጸጉራችሁ እንደዚህ እያደረጋችሁ ማሳደግ መንከባከብ ትችላላችሁ ማለት ነው። ጸጉር በነገራችን ላይ አንዳንዱ ጸጉር በተፈጥሮ በጣም ታዳጊ ነው። የኔ መካከለኛው ነው። ብዙ በደንብ ብንከባከበው ማደግ ያድጋል። ባልንከባከበውም ብንከባከበው ማደጉ ያድጋል። እና የሁላችንም ጸጉር የተወሰነ ኢንች ይጨምራል። የማያድግለት ጸጉሩ የማያድግ ሰው የለም። ግን ችግሩ ምንድነው? ይጠቀለላል። ስለሚጠቀለል የማያድግ ይመስላችኋል። ሲጠቀለል ደግሞ እናንተ ከላይ ጀምራችሁ ስታበጥሩት ጫፉ እየተበጣጠሰ ስሩም እየተነቃቀለ ይሄዳል እንጂ ሁላችንም እኩል ነው የሚያድገው። ያው እንደምታዩት ፀጉሬ ይህንን ይመስላል ማለት ነው። በቃ እንደዚህ ካደረግን በኋላ ደግሞ አለማሰር፣ አስራችሁ እንደዚህ የምታድሩ ከሆነ በጣም ነው የሚበጣጠሰው። መስራት አለባችሁ ማለት ነው። በደንብ አድርጋችሁ ሰርቶ ማሳደር። እኔ እንደዚህ የምሰራው ሁሌ ስለሚመቸኝ ነው። አንደኛ ለመፍታት ይመቻል፣ ሁለተኛ ደግሞ በየ3 ቀኑ በየ4 ቀኑ እየፈቱ ማሳጅ ለማድረግ እንደዚሁም ደግሞ የምንፈልገውን ቅባት ለመቀባት ለማደስ በጣም ይመቻል። ከሁለት ከሶስት ከአራት ያልበለጠ ብትሰሩ መልካም ነው። ፀጉራችሁ እየፋፋ እየፋፋ ነው የሚሄደው፣ አይበጣጠስም። በጣም አሪፍ ነው የሚሆነው እና ሞክሩት። እኩልም ይሆንላችኋል። ግን ጫፍ ጫፉን በደንብ እንትን በሉት፣ ቀቡት ማለት ነው። እና ውድ ቤተሰቦቼ ሌላ ጊዜ ደግሞ አሪፍ የሆነ ቪዲዮ ይዤላችሁ እመጣለሁ። እስከዚያው ደህና ሁኑ። Like እንደዚሁም ደግሞ subscribe አድርጉ፣ share ም አድርጉ። የኔ ፀጉር እንግዲህ ይህን ይመስላል ከፍታው። ያው በደንብ እንደዚህ እንትኑን ጫፍ ጫፏን ከፊት ለፊት ያለውን እንደዚህ መቀባት ትችላላችሁ ያለውን ማለት ነው። እና ይሄ ለ style መስሪያም ይሆናል። ደህና ሁኑልኝ። አመሰግናለሁ።